የሽብር ቡድኑ በሕዝብና በሀገር ላይ እየፈጸመ ያለውን እኩይ ተግባር የተረዱት እነዚሁ ወጣቶች የመንግስትን ጥሪ ተቀብለው እጃቸውን በሰላም መስጠታቸውን የክልሉ ሰላምና ጸጥታ ጉዳዮች ቢሮ ኃላፊ ቸንኮቾት ለኢዜአ ገልጸዋል።
ጋነግ ዓላማ ምን እንደሆነ፣ የጁንታ ተላላኪ እንደሆነ ለማህበረሰቡ ሰረድቶ በተለያየ ጊዜያት ዘጠኝ ልጆች ገብቷል።
በሽብር ቡድኑ የሐሰት መረጃ ተታለው ቡድኑን የተቀላቀሉ ሌሎች ወጣቶችም በተመሳሳይ እጃቸውን በሰላም እንዲሰጡ ጥረት እየተደረገ መሆኑን ጠቁመው፣ ፈቃደኛ በማይሆኑት የሽብር ቡድኑ አባላት ላይ መንግስት የማያዳግም እርምጃ እንደሚወስድ አስታውቀዋል።
በሰላማዊ መንገድ የሚመጡ ልጆች ካሉ አሁን ከአባቶቻችን የተነጋግረን በሰላማዊ መንገድ ጥሪ እንዲያስተላልፉና ወደ ክልላችን እንዲገቡ ጥረት ያደረግን ነው። ጋነግ እንዳይኖር ትልቅ ጥረት ያደረግን ነው።
እጃቸውን በሰላም ለሰጡት ለእነዚህ ወጣቶች የተሃድሶ ስልጠና እየተሰጣቸው መሆኑን ጠቅሰው፣ በቅርቡም ወደ ማህበረሰቡ ተቀላቅለው ሰላማዊ ሕይወት እንዲመሩ አስፈላጊው ሁሉ ይደረጋል ብለዋል። እጃቸውን በሰላም ከሰጡት መካከል ወጣት ተስሏች ማቲያንግ በሽብር ቡድኑ የሐሰት ፕሮፓጋንዳ ተታሎ የባጃጅ አሽከርካሪነት ስራውን ትቶ የሽብር ቡድኑን እኩይ ዓላማ ሳይረዳ ቡድኑን መቀላቀሉን ገልጿል። የሽብር ቡድኑን ከተቀላቀለ በኋላ ግን ለከፋ ስቃይና መከራ መዳረጉን ገልጾ፣ እንደሱ የሽብር ቡድኑን እኩይ ዓላማ ተረድተው ለምን የሚል ጥያቄ ያቀረቡ በርካታ ጓደኞቹ በአሸባሪው ሸኔ ጭምር መገደላቸውን ተናግሯል።
ስራ እየሰራን ነበር፣ ባጃጅ ሹፌር ነን። እዛ ደግሞ ምንም አላገኙም። ዝም ብሎ ኪሳራ ጉዳት ነው አገኙ። ደግሞ ብዙ ሰው ሞተ እዛው። አሁን የነሷ ቤተሰብ ደግሞ ምንም አላገኙም እስካሁን።
የሽብር ቡድኑ በሕዝብና በሀገር ላይ እያደረሰ ያለውን ጉዳት በመረዳታቸው ሌሊት አምልጠው እጃቸውን በሰላም ለመንግስት መስጠታቸውን አስረድቷል። አክሎም በሽብር ቡድኑ የሐሰት መረጃ ወጣቶች እንዳይታለሉ በመምከር፣ ተታለው ቡድኑን የተቀላቀሉም የክልሉን መንግስት የሰላም ጥሪ ተቀብለው እጃቸውን በሰላም በመስጠት ራሳቸውን ከጉዳት እንዲታደጉ አሳስቧል።
አሁን ለኢትዮጵያዊ ለሌላ ጋምቤላዊ ያለው ማለት ነው። እኔን ተሳስቼን ገባ፣ ግን ለማንኛውም ተሳስቶ እንዳትገባ ብዬ ይህንን ነገር መተነገርኩት ለልጅ እንዳሉ ኢትዮጵያዊ ጋምቤላዊ ያለው ማለት ነው። እኔ ተሳስቼ አሁን ተመልሼን መጣን። ሰው ሌላ ሰው ከሄድኩም በኋላ ተሳስቼ ችግር ነው የምታገኙት።
የሽብር ቡድኑ በአንዳንድ ማህበራዊ ሚዲያዎች ባሰራጨው ሐሰተኛ መረጃ ተታሎ ቡድኑን እንደተቀላቀለ የገለጸው ደግሞ ሌላኛው እጁን በሰላም የሰጠው ወጣት ዶል ቢዲድ ነው።
በፌስቡክ ገንዘብ ታገኛላችሁ የሚል ሐሰተኛ መረጃ ተታልዬ የ11ኛ ክፍል ትምህርቴን አቋርጬ ነበር ቡድኑን የተቀላቀልኩት። ነገር ግን ቡድኑን ከተቀላቀልኩ በኋላ ከችግር በስተቀር ያገኘሁት ነገር የለም።
እጁን ለመንግስት በሰላም ሰጥቶ ወደ አካባቢው በመመለሱ ደስተኛ መሆኑን ገልጾ፣ ያቋረጠውን ትምህርት በመቀጠል ራሱንና አካባቢውን ለመለወጥ ተግቶ እንደሚሰራም አስታውቋል። በሽብር ቡድኑ የሐሰት መረጃ ተታለው ቡድኑን ተቀላቅለው የነበሩ 25 ወጣቶች ቀደም ሲል በተመሳሳይ እጃቸውን በሰላም ለመንግስት መስጠታቸውን ኢዜአ መዘገቡ ይታወሳል።